እንኳን ደህና መጣችሁ ወደ ፊልም ወዳጅ የዩቲዩብ ቻናል። ዛሬ በ2007 ዓ.ም የወጣውን የአሜሪካን horror action ፊልም የሆነውን Flight of the Living Dead በአጭሩ አስቃኛችኋለሁ። ለቻናሉ አዲስ ከሆኑ subscribe በማድረግ የምለቃቸውን አጫጭር ፊልሞች መከታተል ይችላሉ። ፊልሙ ሲጀምር ከዩናይትድ ስቴትስ ወደ ካናዳ የሚበር አውሮፕላን ውስጥ ኤሚሊ የአየር አስተናጋጅ ናት። ዋና አብራሪው ሬመንድ እና ረዳት አብራሪው ራንዲ በአውሮፕላን ክፍላቸው ውስጥ እየተነጋገሩ ነው። በአውሮፕላን ውስጥ ስላለው ልዩ ካርጎ ሲነጋገሩ የከፍተኛ የመንግስት ኮንትራት ጭነት መሆኑን ያውቃሉ። የታጠቁ ጠባቂዎች በአዳራሽ ውስጥ ቆመው የጫኑትን ልዩ ጭነት ለመጠባበቅ የተቀመጡ ይመስላል። ነገር ግን በውስጡ ምን እንዳለ ስለማያውቁ ዶክተር ቤኔትና ረዳቱ እንዲነጋገሩ ታዘዋል። በአውሮፕላን ውስጥ ካሉ ሰዎች መካከል ወንጀለኛውን በካቴና ያሰረው የፖሊስ መኮንን ትራማን ብሮስ ይገኛል። የወንጀለኛው ፍራንክ የአውሮፕላን አስተናጋጇን ለማሽኮርመም ሲሞክር ትራማን ጣልቃ ይገባል። ሁለቱ ጥንዶች ፒተር ሳራ እና ቶኒና ጃኪ በአንድ በረራ ላይ ናቸው። ቢሊ የሚታወቅ የጎልፍ ተጫዋች ነው። እንዲሁም አውሮፕላን ውስጥ ሚስቱ አና አለች። አና ተናዳለች። በድንገት የቢሊ አድናቂ ወሬያቸውን ያቋርጣቸዋል። አናም የበለጠ ትናደዳለች። ይህ በእንዲህ እንዳለ ፍራንክ ትራማንን ጥፋተኛ እንዳልሆነ ለማሳመን ቢሞክር ግን ትራምፕ ሊሰማው ፈቃደኛ አልሆነም። ከጥቂት ደቂቃዎች በኋላ የአየር ሁኔታው እየተባባሰ ስለሄደ ካፒቴን ሬመንድ መመሪያ ይሰጣል። ተሳፋሪዎቹ ቀበቶ እንዲያስሩ ይናገራል። በድንገት የአውሮፕላኑ ክፍል መንቀጥቀጥ ይጀምራል። የመንቀጥቀጡ መንስኤ ልዩ የካርጎ ሳጥኑ ከጠባቂው እግር ላይ ስለወደቀ ነው። በዚህ ምክንያት እግሩ ከሳጥኑ በታች በሳጥኑ ተይዟል። በደረሰበት ጉዳት ደም ስለፈሰሰው ወዲያውኑ የካርጎ ሳጥን ተከፍቷል። ከሳጥን ውስጥ አንዲት ሴት ትወጣለች። ሴትየዋ ጠባቂው እንዳይተኩስባት ከጠየቀችው በኋላ ሳይንቲስት እንደሆነችና ዶክተር ቤኔትን እንደምትፈልገው ትነግረዋለች። ጠባቂውም እንደሚያገናኛት ነግሯት ከራቀችው በኋላ ተኩሶ ይገላታል። ከገደላት በኋላ ጠባቂው በድንገት የሚያስፈራ ፍጥረት ይታየዋል። ከዛም ጠባቂውን ያቺ አስፈሪ ፍጥረት ታጠቀዋለች። በኋላም አብራሪዎቹ በካርጎ ላይ የሆነ ችግር እንዳለ አወቁ። በሌላ ቦታ ሚስጥራዊ የሆነ የመንግስት ስብሰባ እየተካሄደ ነው። ኮሎኔል እና ዶክተር ቤኔት ሚስጥራዊ የሆነ ፕሮጀክት እየሰሩ እንደሆነ ይገልጻሉ። ቫይረሱ ከተሳካለት የሞተን ሰው ከሞት ለማስነሳት ይችላል። ኮሎኔል እና ዶክተር ቤኔት ለስኬት በጣም ቅርብ እንደሆነ ስለ ፕሮጀክቱ ለፕሬዝዳንቱ ለማሳመን እየሞከሩ ነው። በሚቀጥለው ትዕይንት ቶኒ ፍቅረኛው ከሆነችው ፒተር ጋር በአውሮፕላኑ መታጠቢያ ክፍል ውስጥ እየተሳሳመ ነው። ከጥቂት ደቂቃዎች በኋላ አውሮፕላኑ ሌላ ግርግር ውስጥ ገባ። ተሳፋሪዎቹ ሆኑ የበረራ አስተናጋጆቹ በአውሮፕላኑ መንቀጥቀጥ ምክንያት ይገጫጫሉ፣ ሻንጣዎቹም ይወድቃሉ። ተሳፋሪዎቹም ይሄንን ሲያዩ ይፈራሉ። ካፒቴን ሬይመንድ አውሮፕላኑን በትንሹ ዝቅ ስላደረገው መንቀጥቀጡ እንዲቀንስ ካደረገው በኋላ ሬይመንድ በድጋሚ መመሪያ ይሰጣል። ራንዲ ተሳፋሪዎቹ እንዳሉ እንዲያደርግ ያደርጋል። ራንዲ ዶክተር ቤኔትን አነጋግሮ ከስራ ባልደረቦቹ ጋር እቃውን ቶሎ ማረጋገጥ እንዳለባቸው ይነግራቸዋል። ራንዲና ሁለት ሳይንቲስቶች ወደ ካርጎ ክፍል ይሄዳሉ። ሁሉም ነገር በትክክል መቀመጡን ለማረጋገጥ ወደ ክፍሉ ሲገቡ የጭነት ሳጥኑ ሁሉም መኖሩን ያያሉ። ሉቃስ ባዶ ሳጥን ሲያይ ይደነግጣል። ከዚያም ሁለቱ ቶሎ እንዲወጡ ያዛቸዋል። እነሱም ይሸሻሉ። ነገር ግን አስፈሪዋ ሴት ትከተላቸዋለች። ሉቃስ ሴቲቱ ሚስቱ ኬሊ መሆኗን አውቋል። አሁን ወደ ዞምቢነት የተቀየረችው ኬሊ ሉቃስን ታጠቀዋለች። በኋላም ወደ ዞምቢነት የተቀየረው ጠባቂው ሌሎቹን ሳይንቲስቶች ያጠቃል። ግን ራንዲ ከክፍሉ ማምለጥ ችሏል። ይህ በእንዲህ እንዳለ ትራማን መጸዳጃ ቤት ሊሄድ ሲል ጭንቅላቱን ይመታውና ራሱን ስቶ ይወድቃል። ፍራንክ ሁኔታውን በመጠቀም ራሱን ከታሰረበት ካቴና ይፈታል። ከጥቂት ደቂቃዎች በኋላ ሜጋን የተባለች የአውሮፕላኑ አስተናጋጅ ትራማን እየደማ ታገኘዋለች። ወዲያውኑ ለካፒቴን ሬይመንድ ደውላ ስለ ትራማን ሁኔታና ስለ ጠፋው እስረኛ ታሳውቃለች። ከጥቂት ጊዜ በኋላ ትራማን ይነቃል። ከዚያም ፍራንክን ይፈልጋል። በሌላ በኩል ደግሞ ራንዲ ፈርቶ ለዶክተር ቤኔት በጩኸት ካርጎ ውስጥ ምን እንደጫኑ ይጠይቀዋል። ግን መልስ አላገኘም። በፍጥነት ሮጦ ካፒቴን ሬይመንድ አውሮፕላኑ እንዲያሳርፍ ያዘዋል። ያለበለዚያ ሁሉም ሰው እንደሚሞት ይነግረዋል። ራንዲ ይሄንን ለካፒቴን ሬመንድ ሲያስረዳ በጣም ፍርሃት ውስጥ ነበር። ካፒቴን ሬመንድ አረጋግቶ ምን አይነት ችግር እንደፈጠረ ይጠይቀዋል። ራንዲ ሰው መሆኑን እርግጠኛ ባይሆንም ለካፒቴኑ ሰው እየበላ እንደሆነ ይነግረዋል። ከዚያም አውሮፕላኑ ወዲያው እንዲያሳርፈው ይጠይቀዋል። ነገር ግን ካፒቴን ሬመንድ ይህንን ማድረግ እንደማይችል ይነግረዋል። ካፒቴን ሬመንድ የ TAS ፓውል ጋር ተገናኝቶ ወደ cockpit ያስጠራዋል። TAS ፓውል የችግሩን ሁኔታ መርምሮ ሪፖርት ለማድረግ ተስማምቷል። ይህ በእንዲህ እንዳለ ሜጋን ስለ እስረኛው ትሩማን ጥያቄዎች ይጠይቃታል። ፍራንክ ኮን ከ accountant ነው ገንዘብ ሰርቆ የግል plane አውሮፕላን እንደከሰከሰ ነግሯታል። ሜጋን ይህንን ነገር ለመርዳት ፈቃደኛ እንደሆነ ትነግረዋለች። በሌላ በኩል ቢጫ ቢላው የአየር ትራፊክ ቁጥጥር ክፍል ለአንድ ሰዓት ያህል ጠፍቶ የነበረውን አውሮፕላን አግኝቶታል። አንድ ሰራተኛ ሎስ አንጀለስ ተልኮ ስለ አውሮፕላኑ እንዲያሳውቃቸው ልካው ነበር። ስለ አውሮፕላኑ ለማሳወቅ ግን አውሮፕላኑ ወደ ዩናይትድ ስቴትስ እንዲመለስ ትዕዛዝ ተሰጥቷል። ምክንያቱም የካናዳ መንግስት አውሮፕላኑ ወደ ካናዳ እንዳይገባ ወስኗል። ፓውል ስለ ጭነቱ ዶክተር ቤኔትን ቢጠይቅም ምንም ነገር ለመመለስ ፈቃደኛ አልሆነለትም። ምክንያቱም ፓውል ከብሔራዊ ደህንነት ጋር በተያያዘ በከፍተኛ ደረጃ የተመደበ ፕሮጀክት ስለሆነ ነው። መናገር እንደማይችል ይነግረዋል። ፓውልንም ያሳምነዋል። ወደ እቃው ክፍልም ትራማን እንዲሸኘው ፓውል ይጠይቀዋል። ሁለቱም ወደ ካርጎ ክፍል ይሄዳሉ። ፍራንክና ሌሎች ሳይንቲስቶችን እየጠሩ ይጠራሉ። ነገር ግን ማንም ምላሽ አልሰጣቸውም። ስለዚህ ለየብቻ ሆነው ሊፈልጉ ወሰኑ። ትሩማን በጠባቂ ዞምቢ ጥቃት ሊደርስበት ሲል ነገር ግን ፓውል እሱን ለማዳን በሰዓቱ ደርሶለት ያድነዋል። ፓውል በአጋጣሚ ጥይት ተኩሶ ወደ ተሳፋሪዎቹ አዳራሽ ሲሄድ አስተናጋጇን ይመታታል። አስተናጋጇም ሳራ ላይ ትወድቃለች። ሳራም ደም አይታ ደንግጣ ትታመማለች። ተነስታም ወደ መጸዳጃ ቤት ትሮጣለች። ሁሉም ሰው እንድታስወጣው ይነግራታል። ነገር ግን ኤሚሊ ተሳፋሪዎችን ለማረጋጋት ችላለች። እናም ከአውሮፕላኑ አብራሪ ጋር በስልክ ትነጋገራለች። ረብሻውን ለማሳወቅ ለካፒቴን ሬመንድ ስትደውልለት የዞምቢ ጥቃት አይታ ኤሚሊ ትጮኻለች። ራንዲ ጩኸቷን ከሰማ በኋላ በፍጥነት እሷን ረድቷታል። ሆኖም ግን በጣም ዘግይቷል። ዞምቢዎችን ከገደለ በኋላ የካርጎውን በር ዘጋው። ሳራ መጸዳጃ ቤት ውስጥ በጠባቂ ዞምቢ ተጠቃች። ፒተር ድምጿን ሲሰማ ወደ መጸዳጃ ቤቱ በፍጥነት ሄደ። ነገር ግን በሩ ተቆልፏል። ፒተር በቶኒ ታግዞ በሩን ቢሰብረውም ሳራ በዞምቢው ተነክሳለች። ሊረዳት ቢሞክርም በሌላ ዞምቢ ቶኒ ጥቃት ደረሰበት። ስቴሲ እና ፒተር ነፃ ለማውጣት ችለዋል፣ ግን ቀድሞውኑ ተነክሶ ነበር። ሜጋን ወደ ሬመንድ ደውላ በውጪ የሰማችውን አሳዛኝ ሁኔታ ነገረችው። ሜጋን ሬመንድ በሚችልበት ቦታ እንዲያርፍና ተሳፋሪዎች እንዲያታርፍም ጠየቀችው። በኋላም ኤሚሊ በዞምቢ ስለተነከሰች ራንዲ የካርጎ በሩን እጀታ ብሎን ሲያስተካክል ዞምቢዋ ኤሚሊ ታጠቀዋለች። ከዚያም በኋላ እሷ በአውሮፕላን ውስጥ ያሉ ሌሎች ተሳፋሪዎችን መንከስ ትጀምራለች። ዶክተር ቤኔት ይህንን ሲያውቅ ደንግጦ ወደ cockpit በር ይሮጣል፣ ግን ቢሊ ይደርስበታል። ጉዳዩ ምን እንደሆነ ሲጠይቀው ኤሚሊ ልትነክሳቸው ትመጣለች፣ ግን ቢሊ በጎልፍ ኳስ መምቻ ይመታታል። ዞምቢዎቹ በመጨረሻ ከካርጎ ክፍል ወጥተው ተሳፋሪዎችን ያጠቃሉ። የተነከሱ ተሳፋሪዎች ደግሞ ወደ ዞምቢ መቀየር ይጀምራሉ። በዚህም ትርምስ ከተፈጠረ በኋላ ፓውል፣ ትራማንና ቢሊ ዞምቢዎቹን አንድ በአንድ በመተኮስ መግደል ይጀምራሉ። በሌላ በኩል ስቴሲ ወደ ውስጥ ዞምቢ ሆና ተቀይራለች። ሜጋን ልትበላት ትሄዳለች። ነገር ግን ፍራንክ በሲሊንደር ስቴሲን ደብድቦ ይገላታል። ይህ በእንዲህ እንዳለ ኮሎኔሉ አውሮፕላን ውስጥ ስላለው ጉዳይ ቫይረሱ ተረድቶ ጸረ ቫይረስ እንደሌለ አወቀ። አውሮፕላኑ ብዙ ሰዎች ወደሚኖሩበት ቦታ ከመድረሱ በፊት የመከላከያ ሚኒስትሩ ሙሉ ለሙሉ እንዲፈነዳ ትዕዛዝ ሰጡ። በአውሮፕላን ውስጥ ዶክተር ቤኔት፣ ቢሊና ሚስቱ በዋሻ ውስጥ አድርገው በኮርኒሱ በኩል ወደ cockpit ኡ ደረሱ። በሌላ በኩል የተነከሰው ራንዲ በፍጥነት ወደ cockpit ሄዶ ካፒቴን ሬመንድ እንዲገባ አስችሎታል። ወደ cockpit ኡ እንዲገባ ወደ ዞምቢነት ተቀየረ እና ካፒቴኑ ላይ ጥቃት ሰነዘረበት። ሜጋን ከፓውል ጋር ተገናኘች። ትራማንም ሸፍኖ እነሱም ዞምቢዎቹን ለማጥቃት ስልት ነደፉ። በአንጻሩ አውሮፕላኑ በግርዶሽ በመመታቱ ዶክተር ቤኔት በካርጎ ላይ እንዲወድቅ አደረገው። በዚህም ዞምቢዎቹ ሲነክሱት ቢሊና ሚስቱ እየተመለከቱ ነበር።
ፓውልና ሌሎቹ ሰዎች ሽፋናቸውን እንደያዙ ወደ ቦታው ደረሱ። ሜጋን ወደ ኮክፒቱ ለመቅረብ ትሞክራለች በስልክ፣ ነገር ግን ምንም ምላሽ የሚሰጣት የለም። ከዚያም ካፒቴኖቹ እንደሞቱና አውሮፕላኑ autopilot ላይ እንደሆነ በማሰብ ቡድኑ ጉዳዩን እንዲባባስ አድርጎታል። ጥይት ጨርሰዋል። ከሞላ ጎደል የጦር መሳሪያ ለማግኘት ወደ ካርጎ ክፍሉ መመለሳቸው እንዳለባቸው ወሰኑ። ትራማን አንድ ሀሳብ ይዞ መጥቶ የተለያዩ ኬሚካሎችን በማዋሃድ ወደ ካርጎ ክፍል ውስጥ ካስገባ በኋላ እሳት ለኩሶ ብዙ ዞምቢዎችን አስወግዷል። በፍንዳታው ምክንያት ትራማን ወደ ካርጎ ክፍል ዘሎ ይገባል። ከጥቂት ጊዜ በኋላ ቡድኑ ማሳወቂያ ከወሰደ በኋላ በፍጥነት ይመለሳል። ጀት አውሮፕላኑን ለማጥፋት እንደደረሰ በመገንዘብ ወደ cockpit ለመግባት ወሰኑ። አሁንም በሕይወት እንዳሉ የሚጠቁም ምልክት ወደ ጀቱ ላኩ። ፍራንክ፣ ትራማንና ቢሊ ዞምቢዎቹ መግደል ጀመሩ። Cockpit አቅጣጫ አመሩ። ነገር ግን ቢሊ በዞምቢዎች መያዙን ሚስቱ ስታስተውል እሱን ለማዳን ወሰነች። ነገር ግን ሁለቱም በዞምቢዎቹ እንደተከበቡ ቢሊ የአውሮፕላኑን መግቢያ በር ከፈተው። ፍራንክና ትራማን አውሮፕላኑን ለመቆጣጠር ቢሞክሩም ጀቱ አንድ ሚሳኤል አስወነጨፈ። አውሮፕላኑ ማስጠንቀቂያውን ሲያገኝ ፍራንክና ትራማን በድንጋጤ የአውሮፕላኑን autopilot በማጥፋት የአውሮፕላኑን አቅጣጫ ለመቀየር ሲመክሩ ጀት ውስጥ ያሉ ሲቪሎች በሕይወት እንዳሉ ተልዕኳቸውን ለማቋረጥ ወሰኑ። ቢሆንም ሚሳኤሉ ከአውሮፕላኑ ጋር በመጋጨቱ አውሮፕላኑ በግማሽ ጎኑ ተመታ። ዞምቢዎቹ አየር ዙሮች ውስጥ ገቡ። አንደኛው ዞምቢ ከጀቱ ጋር በመጋጨቱ ጀቱ ፈነዳ። ትራማን አውሮፕላኑን እንደገና መቆጣጠር ችሏል። ከዛም ኮረብታማ ቦታ ላይ አሳርፏል። እንደ እድል ሆኖ ፓውል፣ ሜጋን፣ ፍራንክና ትራማን በህይወት መትረፍ ችለዋል። እነሱም ወደ ከተማው እየገሰገሱ ነው። ከጥቂት ጊዜያት በኋላ አንዳንድ ዞምቢዎች በህይወት እንዳሉ አሳይቶ ዞምቢዎቹ ወደ ከተማ ሲያመሩ ፊልሙ ያበቃል። Subscribe አድርገው የደወል ምልክቷን ካበሩ እንደዚህ አይነት ፊልሞችን መከታተል ይችላሉ። ስለተመለከቱኝ አመሰግናለሁ።